ሰላም ወንድሞችና እህቶች፣ ባለፉት ክፍሎች ሙሐመድ ከሙሴ እስከ መጽሐፍ ቅዱስ ያለውን ታሪክ ከመጽሐፍ ቅዱስ እንደገለበጠና ለክርስቲያኖች ያለው አመለካከት ለስላሳና ጥሩ የሆነ፣ ክርስቲያኖችም አይሁዶችም ይጸድቃሉ የሚል ሱራ ምዕራፍ 262 ላይ፣ እንዲሁም ለእምነት ክርስቲያኖች ለእምነት የቀረቡ ናቸው ሱራ ምዕራፍ 5 ቁጥር 82 ላይ፣ ኢንጂላቸው ወይም ወንጌል ብርሃን አለበት፣ ብርሃን ያለበት ወንጌል አላቸው ሱራ ምዕራፍ 5 ቁጥር 46፣ የኢሳ ተከታዮች ለዘላለም ፈጣሪ ይጠብቃቸዋል የሚል ሱራ ምዕራፍ 3 ቁጥር 55፣ እንዲሁም ደግሞ በወንጌላቸው ካልተዳኙ አመጽ ይጠብቃቸዋል የሚል ሱራ ምዕራፍ 5 ቁጥር 47 እና የመሳሰሉትን ለማየት ሞክረናል። እንዲሁም መሐመድ ከአይሁዶች ጋር ያለውን ግንኙነት ስንመለከት ወደ መዲና እንደመጣ አይሁዶች እንደሚያደርጉት ወደ ኢየሩሳሌም ዞሮ መስገድ ጀመረ። አይሁዶች ወደ ኢየሩሳሌም ይሰግዳሉ። እሱም ፊቱን አቅጣጫውን የመስገጃ አቅጣጫውን ወደ ኢየሩሳሌም አዙሮ መስገድ ጀመረ። እንደዚሁም በመዲና የነበሩ ክርስቲያኖች ነበሩና ለእነሱም አልመሲህ ኢሳ ኢየሱስ ክርስቶስ መሲህ እንደሆነ፣ ክርስቶስ ማለት ወይም Christ ማለት the expected Messiah ተጠባቂው መሲህ ማለት ነውና ኢሳ ይህ መሲህ እንደሆነ፣ ተጠባቂው መሲህ እርሱ እንደሆነ፣ እንዲሁም ደግሞ ኢሳ የአላህ ቃል እንደሆነ መናገር ጀመረ። ነገር ግን እነዚህን ሁሉ ነገሮች ሲያደርግ አይሁዶችና ክርስቲያኖች ይቀበሉኛል በሚል ሞቆትና ስሜታዊ ሆኖ የተናገረው ንግግር መሆኑን የምንረዳው ክርስቲያኖችና አይሁዶች አንቀበልክም ሲሉት፣ ክርስቲያኖችና አይሁዶች ሙሐመድ ሆይ አንቀበልክም ሲሉት እርሱም ፊቱን አዙሮ ክርስቲያኖችና አይሁዶች ላይ ሸር ማሰብና የእነሱን ንግግርና አስተምሯቸውን ወደ መገልበጥ የሄደበት መንገዶች አሉና እነርሱን ማንሳት ይቻላል። ለምሳሌ በሱራ ምዕራፍ 2 ቁጥር 111 ላይ እርሱና የእርሱ ተከታዮች የሆኑት ሙስሊሞች እንደማይጸድቁና አይሁዶችና ክርስቲያኖች ብቻ ገነት እንደሚገቡ በነገሩት ጊዜ እንደተበሳጨ ይነግረናል። በዚሁ በሱራ ምዕራፍ 2 111 ላይ ስናነበው ምን ይለናል? ገነት አይሁድ ወይም ክርስቲያን እንጂ አይገባባትም አሉ። ይህቺ ምኞታቸው ናት። እውነተኞች ከሆናችሁ ማስረጃዎቻችሁን አምጡ፣ አይደለም ሌላውም ይገባባታል በማለትና ይህንን ቃል በመናገር ክርስቲያኖችን መታገል ጀመረ ማለት ነው። ከዚህ ጀምሮ ነው እንግዲህ የመሐመድ ባህሪ የተቀየረው። ለ17 ወራት ወደ ኢየሩሳሌም ወደ ቤተ መቅደስ ወደ ኢየሩሳሌም ቤተ መቅደስ ከአይሁዶች ለማስደሰት ሲል ወደዛ ዞሮ ይሰግድ የነበረውን ከ17 ሳምንታት በኋላ አልቀበልም እነሱ ካሉት በኋላ በመበሳጨት አቁሞ ወደ መካ መስገድ ይጀምራል ማለት ነው። ይህም በሱራ ምዕራፍ 244 ላይ የምናገኘው ታሪክ ነው። እናም በንዴትና በስሜት ሆኖ የክርስቲያኖችና የአይሁዶችን ሀሳብ ተቃራኒ ማድረጉን ቀጠለ ማለት ነው። እነሱ እኛ ክርስቲያኖች ብቻ ነን የምንጸድቀው እንጂ አንተ አትጸድቅም ሲሉት፣ አይሁዶችም አንተ ገነት ልትገባ አትችልም ሲሉት ከዚህ ንግግራቸው በኋላ ሙሐመድ ይቀየራል ማለት ነው። በስሜትና ድሮ እንደዛ ብርሃን አለበት ወንጌል፣ ለወንጌል ያለው አመለካከትና ለክርስቲያኖች ያለው አመለካከት ይቀየራል ማለት ነው። በንዴትና በስሜት ሆኖ የክርስቲያኖችና የአይሁዶችን ሀሳብ ተቃራኒ ማድረግ ይጀምራል ማለት ነው። ለምሳሌ ያህል ስንመለከት አይሁዶች ጺም ስለማይቀቡ ከነሱ የተለየ አድርጉ አለ ይለናል። በዚህ በሱነን ኢብን ዳውድ 3545 ላይ "The prophet saying Jews and Christians do not dye their beards, so act differently from them." ከነሱ በተለየ አድርጉ፣ ክርስቲያኖችና አይሁዶች ጺማቸውን ስለሚቀቡ እናንተ ግን ከነሱ የተለየ አድርጉ በማለት ተቃራኒ የህልክ የስሜት ስሜታዊ በመሆን ተቃራኒ አድርጉ ሲል እንመለከታለን። እንዲሁም ደግሞ አይሁዶች ሲጸልዩ ስለሚቆሙ እናንተ ደግሞ ስትጸልዩ ቁጭ በሉ፣ ከእነሱ የተለየ አድርጉ ሲል እንመለከተዋለን። በዚህ በሱነን አቢ ዳዊድ 1176 ላይ "The messenger of Allah used to stand up for funeral until the corpse was placed in the grave. A learned Jew passed him and said, 'This is how we do.' The Prophet sat down and said, 'Sit down and act differently from them' ይላል። እና ልክ ሙስሊሞች በዛን ሰዓት የነበሩ በጸሎት ላይ ቆመው ነበሩና አንድ አይሁድ፣ የተማረ አይሁድ በዛ በኩል ሲያልፍ ሙሐመድን ይመለከተዋል እና ሙስሊሞችም ቆመው ይመለከታቸዋል። ከዛን ያ አይሁዳዊ ይህ እኮ እኛ እንደምናደርገው ነው እያደረክ ያለው ሲለው ቶሎ ብሎ ሙሐመድ ቁጭ በሉ ቁጭ በሉ ብሎ act differently from them፣ ከነሱ የተለየን አድርጉ ማለት ጀመረ አላቸው እና ሙስሊሞች እንዲቀመጡ አደረጋቸው። እና ከዚህ የምንረዳው ምንድነው? ሙሐመድ ከአይሁዶች ጋር ህልክ እንደተገባባ፣ ስሜታዊ ነገር ውስጥ እንደገባ ከእነርሱ ጋር እንመለከታለን። ጦርነት ላይም ስንመለከት አብዛኛው ሙሐመድ ካደረጋቸው 64 ጦርነቶች ውስጥ አብዛኞቹ ከአይሁዶች ጋር ያደረጋቸው ናቸውና ከእነርሱ ጋር የመቃረን ስሜት ውስጥ ገብቶ በስሜት ሆኖ እንደሚናገር እንመለከታለን። እንዲሁም ደግሞ አይሁዶች ሲጸልዩ ጫማ እያረጉ አያረጉም፣ እናንተ ደግሞ በማድረግ ተለዩ ሲላቸውም እንመለከታለን። በዚህ በሱነን አቢ ዳዊድ 652 ላይ ምን ይለናል? Act differently from the Jew, for they do not pray in their sandals or their shoes ይላል። በጫማቸው ስለማይጸልዩ ከነሱ በተለየ አድርጉ ነው የሚለው። እና ሙሐመድ እነዚህን ሲናገራቸው ለምን አልተቀበሉኝም በሚል በስሜትና በንዴት መሆኑን የምንረዳው አላህ ስላወረደልኝ ጺማችሁን ተቀቡ ሳይሆን ያለው አይሁዶችና ክርስቲያኖች ጺማቸውን ስለማይቀቡ እናንተ ደግሞ በመቀባት ከእነርሱ ተለዩ በማለት ነው የተናገረው። የአይሁዶችና የክርስቲያኖችን በማነጻጸር ነው፣ ከነሱ ተቃራኒ አድርጎ ተለዩ በሚሉ ቃላት ነው የተናገረው። በተለይ የአስክሬን ጸሎቱን ስንመለከት የአስክሬን ጸሎት ላይ ሙስሊሞች ቆመው እየጸለዩ አንድ የተማረ አይሁድ ተመልክቶ ለሙሐመድ ይህ እኮ እኛ እንደምናደርገው ነው እያደረክ ያለው ሲለው ሙሐመድ ወዲያው ቁጭ በሉ ቁጭ በሉ ቁጭ በሉ ከእነርሱ በተለየ አድርጎ አላቸው ይላልና ይህንንና የመሳሰሉትን ስንመለከት ይህ ሙሐመድ ለአንድ ሰሞን ከክርስቲያኖችና ከአይሁዶች ጋር ከተቃረነ በኋላ የክርስቲያኖችና የአይሁዶችን ጽሁፎች ተቃራኒ የማድረግ ዘመቻ ጀምሮ እንደነበረ እንረዳለን ማለት ነው። በዚህ ታሪክ ላይ የአይሁዳዊ ባይኖር እኮ እኛ እኮ እንዲህ ነው የምንጸልየው፣ እኛ እያደረክ ያለውን ነው እያደረክ ያለከው ባይለው ኖሮ ሙሐመድ ተቃራኒ አድርጎ ብሎ ሙስሊሞችን አያዛቸውም ነበረ። ይሄ ከፈጣሪ ጋር ምንም በሙሐመድ የተገናኘ ሳይሆን ከራሱ ተነስቶ አይሁዶችና ክርስቲያኖች አልቀበልም ስላሉት በዚህ በብስጭት መንፈስ ተቃራኒ ማድረግ እንደጀመረ የምንመለከተው ነው፣ የሚያስረዳን ነው። ሙሐመድ ለሙስሊሞች ለመጀመሪያ ጊዜ አላህ እስልምና ለእናንተ መረጠ ያለው ተገለጠልኝ ካለ ከ12 ዓመት በኋላ ወደ መዲና ከመጣ በኋላ ባወረደው በሱረቱል ማኢዳ ምዕራፍ 5 ቁጥር 3 ላይ ነው። ከዚያ በፊት ግን ሁሉም ይጸድቃሉ የሚል አስተምሮ ነበረው። ስንመለከት በሱራ ምዕራፍ 262 ላይ ስንመለከት ይጠራቸዋል። አይሁዶችም ክርስቲያኖችም ሳቢያኖችም ይጸድቃሉ ይላቸው ነበረ። እንዲሁም በሱራ ምዕራፍ 211 ላይ በደንብ አድርገን ስንመለከተው አይሁዶችና ክርስቲያኖች አትጸድቅም፣ አንተ ገነት የሚገባው አይሁዶችና ክርስቲያኖች ነው ሲሉት ምንድን ነው ያለው? አይሁዶችና ክርስቲያኖች እኛ ብቻችንን ገነት እንገባለን አሉ። ነገር ግን አይደለም፣ ማስረጃቻችሁን አምጡ ካለ በኋላ እኛም እንገባለን ያለው። ይህ ማለት ምን ማለት ነው? የሙሐመድ አመለካከት ክርስቲያኖችም አይሁዶችም ሙስሊሞችም ይጸድቃሉ የሚል አስተሳሰብ dogmatically አስተሳሰብ ነበረው። እርሱ ለአረብ ምድር እንደተላከ የክርስቲያኖችም አለ የአይሁዶችም አለ። እሱ ደግሞ ለአረብ specifically በአረብኛ ቋንቋ የተላከ አድርጎ ራሱን ስላሰበ ሁላችንም በተለያየ ቋንቋ መልእክተኛ ስለተላክን ሁላችንም እንጸድቃለን የሚል አስተሳሰብ ነበረው። ነገር ግን እዚህ ጋር ሙሐመድ አትጸድቅም ካሉት በኋላ ሙሐመድ በመቀየር በሱረቱል ማኢዳ 5 ቁጥር 3 ላይ እንዳሰፈረው ለመጀመሪያ ጊዜ ሙስሊሞችን አላህ እስልምና ለእናንተ መረጠ አለ። እንግዲህ መዲና ከመጣ በኋላ ነው። ይሄ ማለት መገለጥ ከመጣለት ከ12 ዓመት በኋላ ማለት ነው። እና አይሁዶችን እንደዛ ይቃረናቸው ነበረ። ወደ ክርስቲያኖች ስንመጣ ደግሞ ክርስቲያኖችን እንግዲህ በሱራ ምዕራፍ 211 ላይ ክርስቲያኖች አንተ እንደምትለው ሙስሊሞች አይጸድቁም ብለው ተቃረኑት። ሱራ ምዕራፍ 211 ላይ እንደምንመለከተው እና እሱም ምስክርነት እንደሰጠው ክርስቲያኖች አንተ እንደምትለው ሙስሊሞች አይጸድቁም፣ አንተና ሙስሊሞች አይጸድቁም ብለው ተቃረኑት። እዚያው በሱራ ምዕራፍ 216 ላይ ከአራት ጥቅሶች በኋላ ላይ ማለት ነው አላህ ልጅ የለውም በማለት በግልጽ መለየቱን አሳወቀ ማለት ነው። እንግዲህ ክርስቲያኖች ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብለው ያምናሉ። ወዲያው ሙሐመድ ይህን ተቃራኒ ሲያደርጉበት ማለት አንተ አትጸድቅም ብለው እንግዲህ ክርስቲያኖች ይህንን ሲሉ የራሳቸው ምክንያት ይኖረዋል፣ በኋላ ላይ እንመለከተዋለን። ነገር ግን ይህንን ምክንያት በማድረግ እንዴት እንደዛ ይሉኛል በሚል ወዲያው 2:16 ላይ ከሰማይ ቃል መጣልኝ ብሎ አላህ ልጅ የለውም በማለት መቃረን ጀመረ። እንዲሁም ሱራ ምዕራፍ 9 ቁጥር 30 ላይ ክርስቲያኖች ኢሳ አላህ ልጅ ነው አሉ፣ አላህ ያጥፋቸው በማለት መናገር ጀመረ ማለት ነው። ተቃራኒ ማድረግ ጀመረ ማለት ነው። So ክርስቲያኖች ስለምንድን ነው ሙሐመድን አንቀበልም ያሉት የሚለውን ስንመለከት።